የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
እንዴት አላችሁ የተወደዳችሁ? የአንሱ ፋቲን ጉዳይ እናንሳ። ባለፈው ሳምንት አንሱ ፋቲ ከባርሴሎና ወደ ሞናኮ በአንድ ዓመት የውሰት ውል ተጉዟል። በ3 ዓመት ውስጥ ለሁለተኛ ጊዜ በውሰት ሲጓዝ ማለት ነው። ነገር ግን ይህንን ተጫዋችና ባለፉት ጥቂት ዓመታት ስለ አንሱ ፋቲ የነበረንን ተስፋ ስናይ ያለፉት ጥቂት ዓመታት ከተጫዋችነት ሕይወቱ እንደተቀሙበት አድርጎ መቁጠር የሚቻል ይመስለኛል። ወይ አሁን ስለ ላሚን ያማል ያለን ስሜት የዛሬ 6-7 ዓመት ስለ አንሱ ፋቲ ነበረን፣ ወይም አንዳንዶች እንደሚሉት ከላሚን ያማል በፊት የነበረ ላሚን ያማል ነበር፣ ወይም በላሚን ያማልና በሊዮኔል ሜሲ ትውልዶች መካከል link መሆን ይገባው የነበረ ባለልዩ ክህሎት ተጫዋች ነው። አሁን ስለ ላሚን ያማል የምንለውን የዛሬ 7 ዓመት ስለ እሱ እንል ነበር። የእግር ኳስ ሕይወቱ ጠዋት ላይ ነው ያለው ማለት ይቻላል። ገና 22 ዓመቱ ነው። አንድ ሙሉ የእግር ኳስ career ከፊቱ አለ። ግን በፊት ስለሱ የነበረን ተስፋ 2019 ላይ እድሜው ገና 16 ዓመት በነበረበት ጊዜ የመጀመሪያ professional ኮንትራቱን ለባርሴሎና ሲያኖር ባርሰሎና በኮንትራት ማፍረሻው ላይ 100 ሚሊዮን ዩሮ አስቀምጦ ነበር። ከአንድ ወር በኋላ በባርሰሎና የመጀመሪያ የላሊጋ ጨዋታውን ሲያደርግና ኤርኔስቶ ቫልቬርዴ የመሰለፍ እድል ሲሰጡት በክለቡ ታሪክ ሁለተኛው ወጣት ተጫዋች ነበር። ይሄም ሬከርድ ነው። ከዚያ August 31 እድሜው 16 ዓመት ከ304 ቀን እያለ የ17ኛ ዓመት ልደቱን ሊያከብር 2 ወር ገደማ እየቀረው ከኦሳሱና ጋር በነበረ ጨዋታ ደግሞ ጎል አስቆጠረና በባርሳ ታሪክ በትንሽ እድሜው ጎል ያስቆጠረ ባለ ሪከርድ ሆነ። ከዚያ ጥቂት ቆይቶ በቻምፒየንስ ሊግ ገና 17 ዓመት እንደሆነው ለባርሴሎና ጎል አስቆጠረና በቻምፒየንስ ሊግ ታሪክ ለባርሴሎና በትንሽ እድሜው ጎል ያስቆጠረ ተጫዋች ሆነ። ገና እድሜው 17 ዓመት እንደሞላ ሰባት ጨዋታዎችን አድርጓል ለባርሴሎና፣ ሁለት ጎሎች አስቆጥሯል፣ አንድ assist ነበረው። ከዚያ በኋላ ነው ደግሞ ሌላ የተሻሻለ ኮንትራት በባርሰሎና የተሰጠው። የእሱ የውል ማፍረሻም ከ100 ሚሊዮን ዩሮ ወደ 170 ሚሊዮን ዩሮ ሽቅብ እንዲወረወር ሆነ እና ከጥቂት ጊዜ በኋላ ኢንተር ሚላንን 2-1 ባሸነፉበት ጊዜ በውድድሩ ታሪክም በአነስተኛ ጎል በማስቆጠር እንደዚሁ ባለ ሪከርድ ሆነ። በላሊጋ ጨዋታ በአንድ ጨዋታ ሁለት ጎል ያስቆጠረ በእድሜ ትንሹ ተጫዋች ሆነ። እድሜው 18 ዓመት ሳይሞላ በፊት ሁለት የቻምፒየንስ ሊግ ጎሎች ያስቆጠረ የመጀመሪያው ተጫዋች ሆነ። በኤል ክላሲኮ በትንሽ እድሜው ጎል በማስቆጠር ባለ ሪከርድ ሆነ። እንዲህ እያለ ለባርሴሎናና ለስፔን ብሔራዊ ቡድን በተሰለፈባቸው ጨዋታዎች ሁሉ አዳዲስ ሪከርዶች ይጽፍ ነበር። ልክ ላሚን ያማል ለስፔንም ለባርሴሎናም ሲጫወት ብዙ አዳዲስ ሪከርዶችን ባለፉት 2 ዓመታት ወይም 2 ዓመት ተኩል ገደማ በቻቪ ኤርናንዴዝ አሰልጣኝነት ለመጀመሪያ ጊዜ በ15 ዓመቱ ለባርሳ ዋናው ቡድን ከሪያል ቤቲስ ጋር በተደረገ ጨዋታ መሰለፍ ከጀመረበት ጊዜ ጀምሮ በወጣትነት በለጋ ዕድሜ የሚሰበሩ ሪከርዶችን በሙሉ ሲሰብር እንደነበር ከዛ በፊት ላሚን ያማል ያደርግ የነበረውን ያደርግ የነበረ ነው አንሱ ፋቲ እና በጣም አስደናቂ አጀማመር ነበረው። ለዛ ነው የውል ማፍረሻው የተጫዋቹ እድገት በጣም ፈጣንና አስደናቂ ስለነበር ወደ 170 ሚሊዮን ዩሮ የሄደው። ከዚያ በኋላ በላሊጋ ታሪክ the most prolific underage goal scorer የሚሉት አለ። እንግዲህ ገና ከ19 ዓመት በታች በጣም ብዙ የላሊጋ ጎሎች በማስቆጠር ባለ ሪከርድ ሆኖ ማለት ነው። እና ይህንን ካደረገ በኋላ ደግሞ የተጫዋቹ የውል ማፍረሻ ወደ 400 ሚሊዮን ዩሮ ከፍ አለ። ይህንን ተጫዋች ከባርሴሎና መውሰድ የሚፈልግ የትኛውም ክለብ ይህንን ገንዘብ የመክፈል ግዴታ እንዲኖርበት የሚያደርግ የሆነ የተቀባ የሚመስል፣ የሆነ ምትሃት ያለው የሚመስል የሚጫወትበት መንገድ በጣም አስደናቂ፣ ምናልባት ልክ እንዳሁኑ እንደ ላሚን ያማል ፍጹም generational ምናምን ላይሆን ይችላል። ግን መቼስ ከሜሲ መልቀቅ በኋላ ነው አይደለም 10 ቁጥር መለያ የተሰጠው። ስለዚህ ያኔ የነበረውን ግምት የሚያሳይ ነው። አሁን 10 ቁጥር የሚለብሰው ላሚን ያማል ነው። ከአንሱ ፋቲ ወደ ሞናኮ መሄድ በኋላ የፋቲ ቁጥር ስለነበረ 10 ቁጥር፣ አሁን የቅርብ ጓደኛው የሆነው ላሚን ያማል ነው የሱን 10 ቁጥር የሚለብሰው። ስለዚህ አሁን የሜሲ አልጋ ወራሽ ተደርጎ የሚቆጠረው ላሚን ያማል ይሆናል ማለት ነው። ግን ያኔ የሜሲ አልጋ ወራሽ ተደርጎ ይታይ ነበር ይሄ ልጅ።
ከ6 ዓመት በኋላ ግን እንደዚህ አይደለም። ወደ ሞናኮ የሄደው ለዚህ ነው። የመጨረሻ የእግር ኳስ ሕይወቱ ትልቅ ባቡር ነው ይላሉ ሰዎች። ከዚህ በፊት የጠፋ ምትሃቱን፣ የጠፋ በራስ መተማመኑን፣ የጠፋ ያ ፍጥነቱን፣ ያ sprint ኡን መልሶ ለማግኘት የሚደረግ ነው። በውሰት ሲወጣ እንዳልኩት ለመጀመሪያ ጊዜ አይደለም። በ2023/24 የውድድር ዘመን በሮቤርቶ ዲዜርቢ ወደሚሰለጥነው ወደ ብራይተን ኤንድ ሆቭ አልቢዮን ተጉዞ እዚያም አልተሳካለትም። አሰልጣኝ ሃንሲ ፍሊክ የባርሴሎና አሰልጣኝ ከሆኑ በኋላ በቅድመ ውድድር ዘመን የዚህን ተጫዋች የእግር ኳስ ሕይወት reactivate የሚያደርጉ መሰሉ። ነገር ግን እንደገና የእግር ኳስ ሕይወቱን ወደ ኋላ የመለሰበት ጉዳት ገጠመው። በላሊጋ ከባርሴሎና ተጫዋቾች መካከል 26ኛው አነስተኛ ደቂቃ ያገኘው ተጫዋች ነው። ሶስት ጨዋታ ብቻ ነው የጀመረው፣ አንድም ጎል አላስቆጠረም። እንግዲህ ያለፉት ጥቂት ዓመታት እንዴት እንደባከኑበት መናገር ይቻላል። በስፔን ብሔራዊ ቡድንም አሰልጣኝ ሉዊስ ደላፉዌንቴ ገና ከ21 ዓመት በታች ቡድን አሰልጣኝ በነበሩበት ጊዜ፣ ሉዊስ ኤንሪኬ ነበር የላሮኻ አሰልጣኝ የነበረው። እሳቸው ከ21 ዓመት በታች ቡድኑ ነበር የሚያሰለጥኑት። ከ21 ዓመት በታች ባለው የስፔን ብሔራዊ ቡድን category ገና በ16 ዓመቱ ነበር የጠሩት። ነገር ግን ብዙ ሳይቆይ ነው ሉዊስ ኤንሪኬም ለስፔን ዋናው ብሔራዊ ቡድን የጠራው። ይሄም ከላሚን ያማል ጋር የሚመሳሰል ነው። ገና እድሜው ከ18 እስከ 19 ባለው 19ኛ ሻማውን ከማብራቱ በፊት 10 ጨዋታዎችን ለስፔን ብሔራዊ ቡድን አድርጓል። ሁለት ጎሎችን አስቆጥሯል። ያንን በባርሰሎና ያሳየንን freshness፣ ያንን quality በስፔን ብሔራዊ ቡድንም ማሳየት ጀምሮ ነበር። ከዚያ በኋላ ነው እንግዲህ ሊዮኔል ሜሲ 2021 ላይ ከባርሳ መልቀቁ ሲታወቅ የእሱን 10 ቁጥር ባርሰሎና ያለምንም ማመንታት የሰጠው። አሁን ያንን 10 ቁጥር ለብሶ ያንን መለያ፣ ችግሩ ከዛ መለያ ጋር አይደለም፣ ግን ያንን መለያ ከለበሰ በኋላ ብዙ ተስፋ ያደረግንበትን ተጫዋች ላለፉት 4-5 ዓመታት አላየነውም። ችግሩ የጀመረው November 7 2020 ነው። የ internal meniscus የሚባል የጉልበት ጉዳት ባርሰሎና ሪያል ቤቲስን 5-2 ባሸነፈ ጊዜ የገጠመው። ጉዳቱ ከባድ ነው፣ ግን ያን ያህል serious አይደለም የሚል የ medical assessment ነው የነበረው እና ለ4 ወር እንደው ቢገፋ ቢረዝም ለ4 ወር ከሜዳ ይርቃል የሚል ሪፖርት ነበር መጀመሪያ አካባቢ የወጣው። በባርሴሎናም በኩል የተነገረው እንደዚህ ነው፣ ለ4 ወር ላናገኘው እንችላለን የሚል። ሲመለስ ግን 11 ወር ወይም አንድ ዓመት ገደማ ፈጀበት። 11 ወር ገደማ ከሜዳ ራቀ። መጀመሪያ የነበረው assessment ግን 4 ወር ነው። በኋላ ይሄንን የ medical ታሪኩን ጥቂት ለማንሳት ሞክራለሁ። ግን ሲመለስ መቼስ ክህሎቱ የተለየ ነበርና የመጀመሪያ በተመለሰበት ከ11 ወር በኋላ ጨዋታ ባደረገበት በዚያ ጨዋታ ጎል አስቆጥሮ ነበር የተመለሰው። ከዚያ 19 ዓመት ሲሆነው ባርሰሎና አዲስ ኮንትራት ሰጠው። እስከ 2027 የሚያቆይ ውል ሰጠው። የተጫዋቹ release clause ወይም የውል ማፍረሻ ገንዘብ ወደ 1 ቢሊዮን ዩሮ ከፍ እንዲል ተደረገ። እዚያ የቻምፒየንስ ሊግ ጨዋታ ላይ ተጫወተ፣ ጎል አስቆጠረ፣ ግን ሌላ ጉዳት። ከዛ በኋላ መቆም መሄድ stop and go ሆነ የዚህ ተጫዋች የእግር ኳስ ሕይወት። ከ2022/23 የውድድር ዘመን በኋላም የጨዋታ እድሜን ካየን በቃ ደህና season አላሳለፈም ማለት ይቻላል። ሉዊስ ኤንሪኬን በዚያ የውድድር ዘመን ወደ ካታር ወሰደው፣ ግን አልተጠቀምበትም። በዛ ለመጨረሻ ጊዜ ስፔን ብሔራዊ ቡድን አሰልጣኝ በነበረበት የዓለም ዋንጫ። እና ያለፉት ዓመታት እንዳነሳሁት ነው። በተለይ አራት ቀዶ ሕክምናዎች፣ የመጀመሪያውን የጉልበት ጉዳቱን ለማከም የተደረጉ አራት ቀዶ ሕክምናዎች ነበሩ። በተለይ ደግሞ የመጀመሪያ ቀዶ ሕክምናውን ካደረገ በኋላ ባርሰሎና ወደ ሜዳ እንዲመለስ አጣድፎት ስለነበር ጉዳቱ ዘላቂ ጉዳት ሆነ ማለት ነው። ግን ጉዳቱ ለባርሴሎና ሜዳ ውስጥ ተጫዋቹ የተጣለበትን ያህል ተስፋ ሜዳ ውስጥ አለመታየቱ ብቻ አይደለም። በፋይናንሱም በኩል እድገቱ በጣም ፈጣን ስለነበር አሁን የላሚን ያማልን በቅርብ ጊዜ የፈረመውን አዲስ ኮንትራት ስናነሳ አንድ ፕሮግራምም ሰርቼ ነበር። ስለዚህ ስለ አዲስ ኮንትራቱ አንድ ያልነው ነገር እንደነበር አስታውሳለሁ። የተጫዋቹ ኮንትራት የተገቡለት የቦነስ ስምምነቶች ከተተገበሩ የባርሴሎና ቁጥር አንድ ተከፋይ ይሆናል። ገና 18 ዓመት የሚሆነው ከአንድ ሳምንት በኋላ ነው። ገና ትንሽ ልጅ ነው አሁን። ነገር ግን እስከ 40 ሚሊዮን ሊደርስ ይችላል። Bonus ኦቹ፣ incentive ኦቹ ምናምን ሲጨመሩ basic salary የባርሴሎና ቁጥር አንድ ተከፋይ አያደርገውም። ነገር ግን performance related ትልልቅ ቦነሶች አሉት እና ቶሎ ቶሎ reward አድርጎታል ላሚን ያማልን። ያኔም ግን አንሱ ፋቲን እንደዛ ያደርግ ነበር እና ደሞዙ 14 ሚሊዮን ዩሮ ነው በአመት። በጣም ከፍተኛ ደሞዝ ነው። Gross 14 ሚሊዮን ዩሮ ያገኛል። እንግዲህ 26ኛው አነስተኛ ደቂቃ ለሚያገኝ ተጫዋች ወይ በላሊጋ 233 ደቂቃ ብቻ የተጫወተ ተጫዋችን ይህን ያህል ደሞዝ መክፈል unsustainable ነው። ለዚህ ነው ባርሴሎና በዚህ ክረምት ትልቅ መፍትሄ ፈልጎ የነበረው። በኋላ ጆርጅ ሜንዴዝ የተጫዋቹ ወኪል የላሚን ያማልም ወኪል ጆርጅ ሜንዴዝ ነው። የሚገርም ተመሳስሎሽ አለ በእግር ኳስ ሕይወታቸው ላይ። ክለብ ሊፈልግለት ግድ ነበር። አሁን እንግዲህ ወደ ከፊል ራስ ገዟ ግዛት ወደ ሞንቴ ካርሎ ሄዶ እንግዲህ ከትልቅ ትልቅ ክለብ ቢሆንም የትልቅ ክለብ pressure ያለበት አይደለም። ፖግባም ወደዛ ሄደበት አንደኛው ምክንያት እሱ ነበር። የአንድ ዓመት የውሰት ስምምነት ነው። ባርሰሎና ከመልቀቁ በፊት የዚህን ተጫዋች asset ይዞ ለመቆየት የአንድ ዓመት ተጨማሪ ኮንትራት ፈርሟል። ከዛ ደግሞ wage deferral የሚባል ነገር አለ። አሁን በአመት 14 ሚሊዮን፣ አንዳንዶች 12 ሚሊዮን ይላሉ፣ 14 ሚሊዮን የሚሉም አሉ። 12 ወይ 14 በዛ መሀል ያለ ነው እንበል። በዚህ ዓመት የግድ አይከፈለውም። ተጫዋቹ አዲስ ውል ከፈረመ በኋላ wage deferral ማለት በሚቀጥሉት ዓመታት እንዲከፈለው መስማማት ማለት ነው። ስለዚህ ባርሰሎናም የእሱን የኢኮኖሚ መብት ይዞ ለመቆየት ተጨማሪ አንድ ዓመት ኮንትራት ከሰጠው በኋላ ነው ወደ ሞናኮ የሄደው። ለዚህ ነው የ wage deferral ያስፈለገው። ስለዚህ ባርሰሎና ምንም እንኳ መጀመሪያ አካባቢ ወደ 8 ሚሊዮን ዩሮ የሚጠጋ የተጫዋቹን ደሞዝ ይከፍላል፣ የተቀረውን ሞናኮ ይከፍላል ቢባልም አሁን ግን ግማሽ ግማሽ ይካፈላሉ ማለት ነው የዚህኛውን ዓመት ደሞዝን። ባርሰሎና 70%፣ ሞናኮ 30% ይከፍላል ነበር የተባለው፣ ግን defer ስላደረገ ደሞዙን ወይ ወደፊት እንዲከፈለው ስለተስማማ አሁን ለግማሽ ለግማሽ ይካፈላሉ ማለት ነው። 31 ቁጥር መለያ ለብሷል። 10 ቁጥር መለያም ነጻ አይመስለኝም በሞናኮ። ግን 31 ቁጥር መለያ የለበሰበት ምክንያት ያው የሞናኮ 10 ቁጥርና የሞናኮ 10 ቁጥር ያለው pressure ም አንድ አይደለም ለነገሩ። ምክንያቱም በባርሰሎና የሜሲን መለያ ነውና የወረሰው፣ ያንን መለያ ከመልበስ ጋር አብሮ የሚመጣ ጫናና መጠበቅ አለ። ከዛ መገላገል ስለፈለገ ነው መሰለኝ የባርሰሎናን ዋናውን ቡድን ሰብሮ እንደገባ ይለብሰው የነበረውን 31 ቁጥር መለያን መልበስ ነው የመረጠው። አዲ ሁተር የሞናኮ አሰልጣኝ ናቸው እና እዚህ ለአምስት ጨዋታዎች ጥሩ ባትጫወት ትልቅ ቀውስ አይደለም፣ ይሄ እንደ ባርሰሎና አይደለም፣ ለአንተ እድገት የሚበጅ ከባቢ ነው ብለው አሰልጣኙ ቃል ገብተው አስፈርመውታል ይላሉ የስፔን ብዙሃን መገናኛዎች። ግን በሃንዚ ፍሊክ ስር ልክ የራፊኛን የእግር ኳስ ሕይወት እንዲያንሰራራ እንዳደረጉት የዚህን ተጫዋች የእግር ኳስ ሕይወት እንዲያንሰራራ ማድረግ ይችላሉ የሚል ተስፋ የነበራቸው ይመስላል። የ pre-season የቅድመ ውድድር ዘመን ዝግጅት ይደረግ በነበረበት ጊዜ ተጫዋቹ ጥሩ response ማሳየት ጀምሮ ነበር በልምምድ ላይ። እንዲያውም ብዙ በባርሰሎና ቅርበታቸው የሚታወቁ ብዙሃን መገናኛዎችም ያ ከመጎዳቱ ከነዛ ቀዶ ሕክምናዎች በፊት የነበረውን የአንሱ ፋቲን ክህሎት ማየት ጀምረን ይሆን የሚል ዘገባዎች ማውጣት ጀምረው ነበር። በኋላ ግን የ plantar fasciitis የሚባል ሌላ ጉዳት ገጠመውና ከዚያ በኋላ የአሜሪካን የቅድመ ውድድር ዘመን ዝግጅት ጨዋታዎች በሙሉ አለፉት። የውድድር ዘመኑ ሲጀመርም እንደዚሁ በጉዳት ከሜዳ ርቆ ነበር። ሃንዚ ፍሊክ ሌሎች አማራጮቻቸውን ነው ከዚያ በኋላ የተከተሉት። ጨዋታም አላስጀመሩትም ብዙ ጊዜ። እንዲያውም ባለፈው ጥር የዝውውር ገበያ በተከፈተ ጊዜ አሰልጣኙ እንዲለቅ በር ሁሉ ከፍተውለት ነበር እና ብዙ ጊዜ ያው የቡድኑን ጨዋታ ሲያይ ተጠባባቂ ወንበር ላይ ሆኖ ነበር የሚያየው። ብዙ ጊዜ ያሟሙቃል። ከዛ በኋላ ተቀይሮ አይገባም። እንዲያውም በአንድ አጋጣሚ ሲያሟሙቅ ቆይቶ ወደ ተጠባባቂ ወንበር እንዲመለስ ሲነገረው ተበሳጭቶ የውሃ ኮዳ ሲወረውርና እዛው አካባቢ ያሉ ቁሳቁሶችን ሲያመሰቃቅል እያየነው ነበር። በጣም ስሜታዊ መሆን ጀምሮ ነበር እና አንዳንድ ጨዋታዎች ላይ ደግሞ ሙሉ ለሙሉ ከቡድኑ ዝርዝር ውጪ እንዲሆን ይደረግ ነበር። ተጠባባቂ ወንበርም ላይ የመቀመጥ እድል እንኳ የማያገኝባቸው አጋጣሚዎች ነበሩ። መጀመሪያ አካባቢ አሰልጣኝ ሃንዚ ፍሊክ የዚህን ተጫዋች መንፈስ ለማንቃት የ motivational ቪዲዮዎች ሁሉ ሰርተው ራሱን ማመን እንዲጀምር፣ የ confidence ም crisis ስለሆነ፣ የ physical crisis ብቻ ሳይሆን የ confidence crisis ም ስለነበረበት ያንን ጥረት ማድረግ ጀምረው ነበር። ግን ይሄ ብዙ አልሰራም እና በ11 ጨዋታዎች ላይ ብቻ ነው የተሳተፈው። ሶስት ጨዋታ ብቻ ነው የጀመረው። 200 ምናምን ደቂቃ ብቻ ነው የተጫወተው። እንግዲህ ከ60 ጨዋታዎች ማለት ነው። በሁሉም ውድድሮች ስድስተኛ ተመራጭ የባርሰሎና የማጥቃት ስፍራ ተጫዋች ነው የነበረው እና መጀመሪያ አካባቢ አሰልጣኙ ቃል ገብተውልኝ ነበር፣ ግን ያንን ቃላቸውን አልጠበቁም የሚል ቅሬታ ስለነበረው በአሰልጣኙም ላይ አኩርፎ ነበር ይላሉ። እና መጨረሻ ላይ እንዳልኩት እነዚህ ጉዳቶቹ ናቸው ብዙ ነገሮችን ወደኋላ የሰበሰቡበት። ወደ ብራይተን በሄደም ጊዜ ተመሳሳይ ፈተናን የገጠመው፣ ልክ አሁን ወደ ሞናኮ ሲጓዝ እንዳደረገው ያኔም የእግር ኳስ ሕይወቱን እንደገና ወደ ሀዲዱ ለመመለስ የተደረገ ዝውውር ነበር። ምክንያቱም ብራይተን ባለፉት ጥቂት ዓመታት በተጫዋቾች development በጣም የሚደነቅ ክለብ ስለነበር፣ ደግሞ አሰልጣኝ ሮቤርቶ ዲዜርቢም በዚህ በጣም የሚከበር ባለሙያ ስለሆነ፣ ግን እዛ ሄደ 27 ጨዋታ ነበር ያደረገው። ዘጠኙን ብቻ ነው የጀመረው። በፕሪሚየር ሊግ ደግሞ ሶስት ጨዋታ ብቻ ነው የጀመረው። ስለዚህ ራሱን የሜሲን 10 ቁጥር መለያ የለበሰውን ተጫዋች rediscover ማድረግ አልቻለም።
አሁን ያንን መለያ ለሌላ ሰው ትቶ ነው የሚለቀው። አንዳንድ ጊዜ መቼስ አዲሱ ሜሲ መባል ሸክም ነው ራሱም። እኔ ባርሴሎና የሚሆን ተጫዋቹ 10 ቁጥር ለመልበስ መወሰኑ፣ ባርሴሎናም ለእሱ 10 ቁጥር ለመስጠት መወሰኑ በጣም ስህተት ይመስለኛል። ያለፉት ጥቂት ዓመታት የተጫዋቹ የእድገት ችግር 10 ቁጥር መለያ መልበሱ ነው ብዬ አላምንም። ግን የሆነ ጫና ያሳድራል። በሜሲ እግር መተካት፣ የእሱ አልጋ ወራሽ መባል፣ expectation ኑ አዲሱ ሜሲ መሆን ስለሆነ ቀላል አይደለም። በተለይ ደግሞ ገና ወጣት ለሆነ ተጫዋች። ሜሲ እንኳን ከዓመታት በኋላ ነው 10 ቁጥር የለበሰው። ወዲያው አይደለም 10 ቁጥር መለያን የለበሰው። ሜሲ የባሎንዶር discussion ውስጥ ከገባ በኋላ ነው 10 ቁጥር መልበስ የጀመረው፣ ከሮናልዲኞ መልቀቅ በኋላ። መቼ ነው ለባርሴሎና ዋና ቡድን? 2004 ገደማ መሰለኝ የመጀመሪያ ደቂቃዎቹን ሲጫወት ያየነው። ግን የባርሴሎናን የመጀመሪያ ቡድን ከተቀላቀለ ከ4 ዓመት በኋላ ነው ያንን 10 ቁጥር መለያ የለበሰው። ይሄኛው ግን ከባድ ነው። የቦያን ኪርኪችን ታሪክ ስታዩ ኪርኪችም በቃ ቀጣዩ የላማሲያ ትልቅ ፍሬ፣ ከሜሲ በኋላ የመጣው superstar ምን እየተባለ፣ በተለይ ደግሞ ለባርሴሎና ወጣት ቡድኖች 423 ጎሎች አስቆጥሮ ስለነበር ንጽጽሩ በጣም የተጋነነ ነበር። ግን በኋላ እንዲሁ ሲባትል ሲባክን ከርሞ ነው አሁን እንዲያው የሚመክረው እሱ ነው። ላሚን ያማል ላይ ጫና እንዳይበዛ የሚያሳስበው እሱ ነው። የዴኮ ረዳት ሆኖ ይሰራል። ከባርሴሎና ዳይሬክተሮች መካከል አንደኛው ነው። በባርሰሎና ጫናውን መሸከም አልቻለም። በኋላ ለአራቱም የአውሮፓ ሊግ ለሚገኙ ክለቦች ተጫወተና የመጀመሪያ ስፔናዊም ሆነ መሰለኝ ከፈረንሳይ ውጭ ባሉት ሌሎቹ የተቀሩት አራት ትልልቅ የአውሮፓ ሊጎች ላይ ጎሎች በማስቆጠር። እና ሁሌ record ያሻሽል የነበረ ነው። ደግሞ አንድ አጋጣሚ ነበር የኢንተር ጨዋታ ላይ፣ ታስታውሱ እንደሆነ ያ famous ጨዋታ ላይ ጆዜ ሞሪኞ በካምፕ ናው ሜዳ ገብተው የባርሴሎና ሹማምንት ላይ ጣታቸውን እየጠቆሙ ደስታቸውን የገለጹበት ያ የ2010 የቻምፒየንስ ሊግ semi-final የመልስ ጨዋታ ላይ፣ እዛ ጨዋታ ላይ ያው ጎል አስቆጥሮ ነበር፣ በኋላ ተሻረ እንጂ። ጆዜ ሞሪኞም ቦያን ነው በእግር ኳስ አሰልጣኝነት ታሪኬ የልብ ሕመም ሊፈጥርብኝ ተቃርቦ የነበረው ተጫዋች የሚል አስተያየት ይሰጣሉ። አባቱ የዩጎስላቪያ የቀድሞ ተጫዋች ነው፣ ግን እሱም አልጠቀመም። ወይም በ high level ያለ የእግር ኳስን pressure የሚያውቅ ሰው መሆኑ አልጠቀመም። አንዳንድ ቃለ ምልልሶቹ ላይ ሲናገር ያ በልጅነቱ የነበረበት ጫና፣ አዲሱ ሜሲ ተደርጎ መቆጠሩ የፈጠረበት፣ እንግዲህ ሜሲ ገና ወጣት ነበር ቦያን ኪርኪች ራሱ ብቅ ሲል፣ ግን ያው ሜሲ already star ስለነበር በ17 በ18 ዓመቱ ቀጥሎ የሚመጣውም ተጫዋች አዲሱ ሜሲ መባል ጀምሮ ነበር። እንግዲህ አሁን ላሚን ያማል ይህንን እያደረገ አንድ ዓመት ምናምን ከቀጠለ ሌላ ብቅ የሚል ተጫዋች ከመጣ አዲሱ ላሚን ያማል ደግሞ መባል ይጀምራል ማለት ነውና ያ ተቀጽላ ተጫዋቾች ላይ ከፍ ያለ ሸክም፣ ከፍ ያለ ጫና መፍጠሩ አይቀርም እና አንሱ ፋቲም የዚህ ሰለባ ነበር ማለት ይቻላል። 10 ቁጥር መልበሱን የብልህ ውሳኔ አይደለም ብዬ የምናገረው ለዚህ ነው። ቅድም ያልኩት ግን የእግር ኳስ ተጫዋችነት ሕይወቱን የጎተቱበት ከጫናዎቹ በላይ practical የሆኑ ምክንያቶች ናቸው፣ የጉዳት ምክንያቶች ናቸው። እንግዲህ እንዳልኩት ብዙ ሪካርዶች ያሻሽል የነበረ፣ ለስፔን ብሔራዊ ቡድን ከ1936 በኋላ በትንሽ እድሜው ጎል ያስቆጠረ ተጫዋች፣ በካምፕ ናው በትንሽ እድሜ ጨዋታ የጀመረ ተጫዋች፣ በኤል ክላሲኮ በትንሽ እድሜ ጨዋታ የጀመረም ጎል ያስቆጠረም ተጫዋች፣ ሌሎች በርካታ ሪከርዶችን ሲያሻሽል ከቆየ በኋላ አንድ የተጫዋቹ የእግር ኳስ ሕይወት ጥፋት ሊባል የሚችል አንድ ጨዋታ አለ። ያ ከሪያል ቤቲስ ጋር የተደረገው ጨዋታና የአይሳ ማንዲ ሸርተቴ። ይሄ ተጫዋች tackle ወረደበት። ከዛ በኋላ ጉልበቱ ታጠፈ፣ ከባድ ጉዳት ገጠመው እና የ inner meniscus የሚባል የጉዳት አይነት ነው። እሱ ነው rupture የተደረገው ወይም ያ inner meniscus የሚባለው የጉልበቱ ክፍል ነው የተጎዳው። እና በኋላ በጣም የተከበሩት ዶክተር ራሞን ኩጋት የሚባሉት ብዙ የማንቸስተር ሲቲ እና የባርሴሎና ተጫዋቾችን በተለይ በጓርዲዮላ አሰልጣኝነት ብዙ የቀዶ ሕክምና በማድረግ የሚከበሩ፣ በዓለም ላይ ካሉ የቀዶ ሕክምና ባለሙያዎች መካከል አንደኛው ናቸው። የ orthopedic surgery ባለሙያ ናቸው እና የ trauma medicine ባለሙያ ናቸው። ሰርጂዮ አጉዌሮን ራሱ ጓርዲዮላ ተጫዋች በነበረበት ጊዜ ቻቪ፣ ካርሎስ ፑዮል፣ አሌክሲስ ሳንቼዝ፣ ቪንሰንት ኮምፓኒ፣ ፈርናንዶ ቶሬስ አይነት ተጫዋቾችን ያከሙ በጣም የሚከበሩ ባለሙያ ናቸው እና ወደ እሳቸው ነበር የተላከው እና እሳቸው ሄዱና በኋላ በተጫዋቹን የተበጠሰውን የጉልበቱን ክፍል ጅማቶቹን ምን ጠገኗቸው እና የ10 ቀን የ recovery ጊዜ ሰጡት። እና በእሳቸው የማዕከል ውስጥ በነበረበት ጊዜ፣ በዶክተር ኩጋት center ውስጥ በነበረበት ጊዜ በቀን አንድ ጊዜ ብቻ ነበር የ rehab የ recovery ልምምድ ያደርግ የነበረው። በኋላ 10 ቀን ከቆየ በኋላ ወደ ባርሰሎና ወደ ክለቡ እንዲመለስና እዛው recovery ው እንዲቀጥል አደረጉት፣ ወይም rehabilitation ኑ እንዲቀጥል ተደረገ። አሁን እዚህ ጋር ነው እንግዲህ ባርሰሎና mismanage ያደረገው። ዶክተሩ በጣም delicate ስለሆነ፣ የጉዳቱ አይነት በጣም አሳሳቢ ስለሆነ ጫና እንዲበዛበት አልፈለጉም። ስለዚህ በቀን አንድ ጊዜ ብቻ ነው rehab ያደርግ የነበረው።
ወደ ባርሰሎና ከሄደ በኋላ ግን በቀን ሁለት ጊዜ ሆነ። አሰልጣኙ ካዘዙት dose በላይ ማለት ነው። መረጃዎችም ላይ ስትመለከቱ የመጀመሪያው ትልቁ ችግር የነበረው እዛ ጋ ነው እና ጉዳቱ ከማገገም ይልቅ እንደገና ከ2 ወር በኋላ ሌላ ቀዶ ሕክምና የሚያስፈልገው ሌላ የቀዶ ሕክምና ክር ተደርጎ መጣበቅ ያለበት የተለያየ የጉልበቱ ክፍል ተገኘ ማለት ነው። እና ሁለተኛ ቀዶ ሕክምናው ነው ነገሩ አልፈታ እያለ ባርሰሎናም ወደ ጨዋታ rush እያደረገው ምናምን በ6 ወር አራት ቀዶ ሕክምና ነው ያደረገው። እና አንድ የ orthopedic surgeon ዮፔት የሚባሉ ሰው ምን ይላሉ? ጉልበት ላይ አራት ቀዶ ሕክምና በጣም ብዙ ነው ይላሉ። በኋላ ከ meniscus ወደ cartilage ችግር ሁሉ ያድጋል እና ደግሞ ሌሎች የጡንቻ ጉዳቶች፣ የ muscle ጉዳቶች እንዲደጋገሙበትም ያደርጋል አሉ። እና ሲመለስ በቃ አንዳንድ ጨዋታዎች ላይ ባርሰሎናም የሜዳ ውስጥ የውጤት ችግር ስለነበረበት፣ ድህረ ሜሲ ያለው የባርሳ ጤንነት ችግር ስለነበረበት ተጫዋቹ በችኮላ ወደ ሜዳ እንዲመለስ ይደረግ ነበር። ያም ደግሞ ገና ባልጠነከረ ከቀዶ ሕክምና እያገገመ ባለ አካሉ ላይ ተጨማሪ ጫናዎች እንዲፈጥር አደረገ እና ተጫዋቹ መጀመሪያ አካባቢ የነበረው explosion፣ ያ ፍጥነት፣ ያ ክህሎት፣ ያ የሚያጓጓ የት ይደርስ ይሆን እያልን የምንመኘው አይነት ተሰጥኦ ድንገት ጠፋ እና አሁን በውሰት ከክለብ ወደ ክለብ የሚሄድ በ3 ዓመት ውስጥ ለሁለተኛ ጊዜ በውሰት የተሰጠ ተጫዋች ሆነ እንጂ መጀመሪያ አካባቢ በቃ የሁሉም ሰው ምኞት የነበረው አዲሱ ላሚን ያማል የሊዮኔል ሜሲ አልጋ ወራሽ ይሆናል የሚል፣ አዲሱ ላሚን ያማል ስል ላሚን ያማል አሁን ያለበት ቦታ ይሆናል የሚል ተስፋ ስለነበር ወይም እንደ ላሚን ያማል ይቆጠር ስለነበር እና የሚያሳዝን ነው። ወደ ሞናኮ ሄዷል። እንዳልኩት ከሌሎች የፈረንሳይ ክለቦች ግዙፎቹ ክለቦች መካከል አንደኛው መሆኑ እርግጥ ሆኖ ነገር ግን የ pressure ኡ አይነት የተለየ ነው። በማርሴ ወይ በሊዮን በተለይ ደግሞ በፓሪስ ሳን ዠርማን በሌሎችም ክለቦች ሲጫወቱ ተጫዋቾች ብዙ ጫና አለባቸው። የሚዲያውም ትኩረት፣ expectation ኑ ምኑ ምኑ ከባድ ነው። ሞናኮ እንደዛ አይደለም። ስታድ ሉዊ ላይ ጨዋታ ሲደረግ እንኳ ስቴዲየሙ አይሞላም። ወይ ትልቅ የቻምፒየንስ ሊግ ጨዋታ ሲኖር ወይ ደግሞ የሊጋ የኮት ዳዙር ደርቢ ከኒስ ጋር ሲከናወን ወይ ማርሴይ ወይ ፓሪስ ሌላ ትልቅ የፈረንሳይ ቡድን ሲመጣ ካልሆነ በስተቀር ከሞላ ጎደል pressure free ጨዋታ ነው ማለት ይቻላል። ያን ያህል የበረታ ጫና ያለበት አይደለም። ከዚህ በፊትም ብዙ ተጫዋቾች የእግር ኳስ ሕይወታቸው እንዲያንሰራራ በማሰብ ወደዛ ሄደዋል። ራሱ ፈርናንዶ ሞሪየንቴስ፣ የፖል ፖግባ ዓላማም እንደዛ ነው። ሃቪየር ሳቪዮላ፣ ራዳሜል ፋልካኦ፣ ዦዋ ሞቲኞ ብዙ ተጫዋቾች በእግር ኳስ ሕይወታቸው አቅጣጫ መሳት ምክንያት ያንን revive ማድረግ የፈለጉ ተጫዋቾች ወደዚህ ሄደው ተሳክቶላቸዋል። እንግዲህ አሁን የዚህ ተጫዋች ምኞት እሱ ነው። እኔ እንደው የድሮውን ክህሎቱን 60% እንኳ ብናይ ብዬ እመኛለሁ። ምክንያቱም አሁን አንዳንዴ ይረሳል፣ መቼስ ህይወት ፈጣን አይደለች። ስለዚህ በየጊዜው አዳዲስ ነገር ነው consume የምናደርገው። Social media ውም የተጣደፈ ህይወት እንዲኖረን ያደረገው በቃ ዓለም እረፍት የለሽ ነች። በየጊዜው consume የምናደርገው ዜና ከ2 ወር በፊት የነበረውን ነገር ከ5 ዓመት በፊት ከ6 ዓመት በፊት የተፈጠረ እንዲመስለን አድርጓል። በሀገር ውስጥም በውጭ ሀገርም ብዙ ነገር ቶሎ ቶሎ ይለወጥና ነገሮቹን እንረሳ ያደርጋል መሰለኝ እና የአንዳንዶቹ ነገሮች አሁን የአንሱ ፋቲ የመጀመሪያ አካባቢ ይታይ የነበረው ምልክት እንዘነጋለን እንጂ በጣም አስደናቂ ነበር። ሁላችንም ላይ ፈጥሮ የነበረው excitement የተለየ ነበር እና ያንን ትንሽ ማየት እመኛለሁ እኔ እንደ ኳስ እንደሚወድ ሰው። እንግዲህ ሞናኮ ያደርግለት እንደሆነ ጊዜ ይነግረናል። ግን ጥሩ ክለብ የመረጠ ይመስለኛል። ወደ ፈረንሳይ ሊግ ነው የሄደው። Physical ሊግ ነው፣ ቀላል ሊግ አይደለም። Physical ሊግ ነው። የስፔን ሊግ የበለጠ technical ነው። ስለዚህ በሁለቱ ሊጎች መካከል የባህሪ ለውጥ፣ የአጨዋወት ባህሪ ልዩነት አለ። ሊዮኔል ሜሲም እዛ ከሄደ በኋላ ይናገር የነበረው ነገር በጣም physical ሊግ ነው ነው ይል የነበረው። ምናልባት ያንን physicality adapt ያደርግ እንደሆነ አላቅም፣ ግን interesting ዝውውር ይመስለኛል። ለፋቲ የነበረን ግምት በጣም በጣም ትልቅ ነበር። እንግዲህ ወደ ሞንቴ ካርሎ ተጉዞ በአሰልጣኝ አዲ ሁተር ይሰለጥናል። ከነ ፖል ፖግባ ጋር ይጫወታል ማለት ነው። እኔ excited ነኝ እንዴት respond እንደሚያደርግ ለዚህ የውሰት ቆይታ።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የሞባይል ባንኪንግን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።